መዳም አታየኝም ከቤት የለችም እያላችሁ እንደዚህ አይነት ነገር የምታደርጉ እህቶቼ ከዚች ልጅ ልትማሩ ይገባል ማለት ነው። በገዛ ስልኳ ቀርጻ በለቀቀችው ነው እጅ ከፍንጅ የተያዘችው የተዋረደችው ማለት ነው። እና እንደሷ የምታደርጉ እህቶች ካላችሁ እባካችሁ እባካችሁ ጥንቃቄ አድርጉ። ይህ ቪዲዮ ደግሞ ለብዙ እህቶቼ እንዲደርስና እንዲጠነቀቁበት like፣ share እንድታደርጉልኝ እፈልጋለሁ። حبايبي السلام عليكم ورحمة الله وبركاته። ክርስቲያን ወገኖቼም ሰላም ብያለሁ። حبايبي እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ። ከእንደዚህ አይነት ፈተናና አደጋ አላህ ይጠብቃችሁ። ወጥቶ ከመቅረትም አላህ ይጠብቀን፣ የሚጠብቃችሁም ሰላማችሁ ይብዛልኝ። አላህ በሰላም ያወጣችሁ፣ አላህ በሰላም ለሀገራችን ያብቃንም ለሀገራችን ይመልሰን ማለት ነው። ሲቀጥል መግቢያ ላይ እንደነገርኳችሁ መዳም ቤት የምትሰሩ እህቶቼ መዳም የለችም ብላችሁ እንደዚህ አይነት ነገር የምታደርጉ እህቶቼ እባካችሁ ተጠንቀቁ ማለት ነው። በገዛ ስልካችሁ በገዛ እጃችሁ አደጋ ውስጥ ልትገቡ ትችላላችሁ ማለት ነው። እቺ ልጅ በገዛ ስልኳ ደግሞ በአሁኑ ሰዓት ላይ የሱቁንም የቁጡንም የምኑንም ቪዲዮ እያነሳችሁ የምትለቁ፣ የመዳማችሁን ልብስ የምትለብሱ፣ እንዲሁም ደግሞ አሁን ለምሳሌ የልጆቹን ልብስ የምትለብሱ፣ በቃ የእነሱን እቃ የመሰለ ነገር ቤት ሊሆን ይችላል፣ ልጆቻቸውን ሊሆን ይችላል፣ ክፍላቸውን ሊሆን ይችላል፣ እየቀረጻችሁ social media ላይ የምትለቁ እህቶቼ እባካችሁ ተጠንቀቁ። ብዙ ጊዜ አያለሁኝ የመዳም ክፍል እንዲህ ነው፣ ይህንን ተመልከቱልኝ ያሉ والله አንዳንድ መዳሞች ማለት እኔ مطبخ ውስጥ እንድቀርጽ ፈቅዳልኛለች፣ ጠይቂያታለሁ። ታውቃላችሁ በዚህ ጀማ ላይ እነሱን በጭራሹን እነሱ የእሷን ክፍል የሚሆን ሳላ እንደማልቀርጽ ታውቃለች። እንዲሁም ደግሞ የእነሱን ፎቶም ይሁን ቪዲዮ ስልኬ ላይ እንደማላስቀምጥ ታውቃለች ማለት ነው። እና እህቶቼ ባካችሁ መዳሜ አታየኝም ብላችሁ በስልካችሁ ቀርጻችሁ በለቀቃችሁ ትያዛላችሁ። እቺ መዳሜ ስለፈቀደችልኝ ነው እንጂ ባትፈቅድልኝ ኖሮ ይህን ነገር አላደርጉም ከነጭራሹ ማለት ነው። አንዳንድ መዳሞች እንኳን ክፍላቸውን እንኳን ኩሽናቸውን እንኳን ሳላቸውን ቀርጻችሁ ልትለቁ ይቅርና አንድ ማንኪያ በ social media እንዲወጣ አይፈልጉም። ከነጭራሹ ማለት ነው። ስልካችሁን ይዛችሁ مطبخ እንድትገቡ የማይፈቅዱ መዳሞች አሉ። ለምንድን ነው እንደዚህ የሚያደርጉት? አንዳንድ ሰራተኞች በ social media የመዳሞቻቸውን ክፍል የመዳሞቻቸውን ሙሉ ቤታቸውን እየቀረጹ ስለሚለቁና ወይም ደግሞ ልጆቻቸውን እየቀረጹ ስለሚለቁ እነሱ የእነሱን ፎቶና ቪዲዮ የሚለቁ ስላሉ ነው። ገባችሁ? አንዳንዶቹ እያወጡ ሰራተኞቹን ተጠንቀቋቸው፣ እንዲያደርጋሉ እንዲያደርጋሉ እያሉ የውሸት የሚናገሩ ራሱ እነሱን እየሰሙ የእውነት ሁሉም ሰራተኛ እንደዛ እያደረገ የሚመስላቸው እና አሉ ማለት ነው። በእነሱ ምክንያት ደግሞ የብዙ እህቶቻችን ህይወት ይበላሻል ማለት ነው። ገብቷቸዋል። ስልካቸውን እንደፈለጉ በነፃነት እንዲይዙ አይፈቀድላቸውም። መጥበኩ ስልክ ይዘው እንዲገቡ አይፈቅድላቸውም። በቃ ከስንት አንዴ ክፍላቸው ውስጥ ስራቸውን ጨርሰው ብቻ ክፍል ሲገቡ እንዲጠቀሙ የሚያደርጉ መዳሞች አሉ ማለት ነው። ይቅርታ። እና እንደነገርኳችሁ እቺ ሰራተኛ ምንድን ነው ያደረገችው? ቴሌግራም ላይ እና ቲክቶክ ላይ ነው የለቀቀችው። የመዳሟን ሱሪ ደራርባ ከሰውየው ሱሪ ጭምር አስቡት እንግዲህ የሰውየውን ልብስ የመዳሟን ልብስ አጠራቅማ አንድ ላይ ሱሪውን ደራርባ ለብሳ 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 መጨረሻ ላይ ግን እያወለቀች መሬት ላይ እየጣለች ቪዲዮ ሰርታ ቲክቶክ ላይ ትለቃለች ማለት ነው። ይህ ቪዲዮ ደግሞ የደረሰ የእሷ እጅ ላይ ደረሰ። መዳሜ አታየኝም፣ መዳም አታውቅም፣ ስልኬ የላትም፣ ስልኬን አትይዝም የምትይው ሁላ والله لازم የእናንተ SIM card ለመዳማችሁ ካላት ወይም ደግሞ የእናንተን ቁጥር መዳማችሁ save ካደረገች ወይም ደግሞ የእናንተን ቁጥር እዛ ጀማዓ ላይ ያሉ ሰዎች save ካደረጉት والله العظيم አንድ ቀን ዞሮ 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 ያ የምትለቁት ቪዲዮ እነሱ እጅ ላይ ከመግባቱ ወደ ኋላ አይልም ማለት ነው። እኔ ከዚህ በፊት ስላጋጠመኝ ነው ይህንን ነገር የምነግራችሁ። እኔ ነግሬያታለሁ፣ ታውቃለች። እንደሚቀርጽ ደግሞ እንትን ቲክቶክ እንዳለኝም ታውቃለች። እየቀረጽኩ ግን ቪዲዮ እንደሚለቅ አታውቅም ነበረ። ከዛ በኋላ አንድ ቀን ክፍሌ ላይ ሆኜ እሷ የሰጠችኝን ልብስ የኢድ ጊዜ ሰጠችኝ ብዬ ቪዲዮ ሰርቼ ቪዲዮሽን እኮ አየሁት አለችኝ። ለዛውም እኮ አዲስ አዲስ ቲክቶክ ነው የከፈትኩት። አስቡት እንግዲህ same እንትን ቁጥሬ ስላላት ብቻ ደረሳት ማለት ነው። ለእሷ ብቻ ሳይሆን ለጀማው በሙሉ ነው የደረሳቸው። ለምን የእኔ ስልክ ለሁሉም አላቸው ማለት ነው።
ለእህቶቿ ሁሉም የኔን ስልክ save አድርገውታል። ለወንድሟ በፊት የሚሰራበት ሰውዬ ጋር ራሱ ያ ቪዲዮ ደረሰ ማለት ነው። አስቡት እንግዲህ እኔ በዛ ቪዲዮ ላይ ስለ ሰዎቹ መጥፎ ነገር ባወራ ኖሮ ያንን ነገር translate አድርገው ሊሰሙት ይችሉ ነበረ ማለት ነው። ገብቷችኋል? እና እንደነገርኳችሁ የመዳሟን ሱሪና የሰውየውን ሱሪ ደራርባ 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 ለብሳ መጨረሻ ላይ ደግሞ እያወለቀች ቪዲዮ ሰርታ ያ ቪዲዮ ደግሞ መዳሟ ጋር ደረሰ። ከዛ በኋላ ደግሞ የእያንዳንዱ የለበሰቻቸውን ልብሶች አጠራቅማ አምጥታ፣ ለዛም እኮ እንደዛ ካደረገች በኋላ ምንድን ነው ያደረገችው? ያንን ለብሳ አውልቃ አውልቃ ከጨረሰች፣ ቪዲዮ ከሰራች በኋላ ያንን ሱሪ፣ የሴትዋን ሱሪ፣ የመዳሟን ሱሪ እንዳለ አጠራቅማ ዶላብ ውስጥ ነው የረተበችው። በአላጋ አልገዋለች ማለት ነው። ቪዲዮ ሲደርሳቸው ደግሞ ያንን የእያንዳንዱን ሱሪ አውጥታ ሳላ ላይ አምጥታ እንድታስቀምጥና አጠገባ ደግሞ ልብሱ አጠገብ ቁጭ አድርገው ቪዲዮ ቀርጸው social media ላይ ለቀቋት ማለት ነው። ሰራተኛዬ ተመልከቱ ምን እንደምታደርግ፣ የኔ ልብስና የሰውየውን ልብስ እየለበሰች እንዲያድርጋለች ብለው ቪዲዮ ቀረጹ ማለት ነው። አስቡት እንግዲህ እንደዚህ አይነት ለሰራተኞቻችሁ ስልካችሁ እንዳትሰጡ። ደግሞ የልጁ ፎቶ ራሱ ቪዲዮ ራሱ ገብቷል። እኔ ልጁ ስላለበት ፎቶ እንትኑን ቪዲዮን ግማሹን ነው ያመጣሁት። ልጁ ጭምር ልጁ ሳላ ላይ ቁጭ ብሎ ስልኩን እያየ እሱንም በቪዲዮ አስገብተዋለች ማለት ነው። እሷ ግን አይደርሳትም ብላ ነው ያንን ነገር ያደረገችው፣ ግን ለመዳሚቷ ደረሳት ማለት ነው። እና እህቶቼ ተጠንቀቁ፣ ራሳችሁን ጠብቁ። እንደዚህ አይነት ነገር አታድርጉ ከነጭራሹ ማለት ነው። መቅረጽም ካለባችሁ ራሳችሁን ክፍላችሁ ገብታችሁ በራሳችሁ ልብስ የምትፈልጉትን አይነት ቪዲዮ መቅረጽ ትችላላችሁ። እንትን አግባቡ ያኔ እንትኑን በጠበቀ መልኩ ማለት ነው። ግን መጥፎ ነገሮችን እንዲሁም ደግሞ የነሱን ክፍል፣ የነሱን ሳላ፣ የነሱን መጥበክ ወይም ደግሞ የነሱን የተለያየ እቃዎችን እየቀረጻችሁ አትልቀቁ። እነሱ ማይፈቅዱ ከሆነ፣ ካላስፈቀዳችሁ ማለት ነው። እንደ እኔ እንደነገርኳችሁ ስላስፈቀድኳት ነው መጥበቅ ውስጥ ሆኜ አንዳንድ ጊዜ ቪዲዮ ምሰራላችሁ፣ እቃ እያጠብኩኝ መጥበክ እያጸዳሁኝ እንትን ታውቃለች። እኔ ራሱ እየቀረጽኩ ከገባች ይቅርታ አድርግልኝ አበላሸሁብሽ ትለኛለች። ችግር የለም ነው ምላት። ለምን ታውቃለች ማለት ነው። እና እህቶቼ የተጠንቀቁ። ይህንን ነገር የምታደርጉም ካላችሁ ከአሁኑ ስልካችሁም ላይ ወይም ደግሞ ቲክቶካችሁም ላይ ለቃችሁ ከሆነ፣ social media ላይ የእነሱን ነገር ለቃችሁ ከሆነ አሁኑኑ አጥፉት ማለት ነው። ለምን እነሱ ጋር ደርሶ ችግር ውስጥ ከምትገቡ ማለት ነው። እና እቺ ልጅ መጨረሻዋ ምን እንደሚሆን አስቡት እንግዲህ። የድፍርና ድፍርና የመዳሟን ልብስ ሱሪ፣ የሰውየውን ሱሪ ደራርባ ነው የለበሰችው ማለት ነው፣ ከራሷ ልብስ ላይ ማለት ነው። እና በጣም ነው የገረመኝ እኔ ራሱ ማለት ነው። እና ይህ ደግሞ ቪዲዮ ደረሳት። መጨረሻ ላይ ግን ልብሱንም እሷንም ሳላ ላይ አስቀምጣ መግቢያ ላይ እንዳያችሁት እንትን ስትላት ነበረ። ለምንድን ነው እንዲያደርግሽው ብላ ስትቆጣት ነበረ ማለት ነው። ገባችሁ? ስለዚህ ሀባይቢ ይህ ነገር ከመድረሱ በፊት ጥንቃቄ አድርጉ። እዚህ ጋር የምተኛባት ቦታ ነው እያሳየኋችሁ ያለሁት። አያችሁ፣ እንደዚህ ነው። መሬት ላይ ነው የምንተኛው። እኔ ብርድ ልብስ አንጥፌ ነው መሬት ላይ የምተኛው። ይሄ ደግሞ የማደርገው ለምንድን ነው? የነገ ቀን የተሻለ ህይወት ይኖረኛል፣ በቃ ሀገሬ ገብቼ የተሻለ የራሴ ህይወት ይኖረኛል በሚለው ነው። እንደዚህ መጥበቅ ውስጥ ነው የምተኛው ማለት ነው። ወላሂ ለአዚም መጥበቅ ውስጥ ነው የምተኛው። የፎቅ መጥበቅ ነው የምተኛው። አልሐምዱሊላህ አላኩል ያህል። ሆኖም ግን ራሳችሁን ጠብቁ፣ ራሳችሁን አክብሩ። ሰዎች እንዲያከብሯችሁ የሰዎቹን ነገር አክብሩ። ላለው የዛሬ ቪዲዮ ይህንን ይመስላል። ስለተከታተላችሁን ያመሰግናል። እኔ ቤተሰቦች ወዳችኋለሁ። እሺ ከኔ በላይ አላህ ይውደዳችሁ። Like፣ share ማድረጋችሁን አትርሱ። ለቻናል አዲስ ሆናችሁ subscribe አድርጉኝ። አዳዲስ የምለቃቸው ቪዲዮዎች እንዲደርሷችሁ። ወዳችኋለሁ። ከኔ በላይ ደግሞ አላህ ይውደዳችሁ፣ ከክፉ ነገር ላይ ይጠብቃችሁ። ሰላማችሁ ይብዛ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።